ደደብ ወንጀለኞች። አንደኛ፣ ባንክ ለመዝረፍ ያስባል፣ እቅድም ያወጣል። ነገር ግን ያሰበው እቅድ እንደ ሌሎቹ የተቀነባበረ አልነበረም። ይህ አልበርት ቤል የሚባል ደደብ ሰው ሊዘርፈው ወዳሰበው ባንክ ይደውላል። ከዛም ልዘርፋችሁ እየመጣው ስለሆነ $100,000 አዘጋጅታችሁ ጠብቁኝ ሲል ትዕዛዙን ያስተላልፋል። ሲደርስ ግን የጠበቀው ገንዘብ አልነበረም፣ የፖሊስ ካቴና እንጂ። እናም በዚህ ምክንያት ለ9 ዓመት እስር ተዳርጓል። ሁለተኛ፣ የገነት መግቢያ ትኬት በ100 ዶላር ብቻ እያሉ የሚሸጡት እነዚህ ቲቶና አማንዳ ዋትስ የሚባሉት ግለሰቦች በፖሊስ ቁጥጥር ስር እያሉ ኢየሱስ መጥቶ እንደሰጣቸውና እንዲሸጡም እንዳረጋቸው የተናገሩ ሲሆን፣ ከዚህም አልፎ መታሰር ያለብን እኛ ሳንሆን ኢየሱስ ነው፣ ምክንያቱም እሱ ነው አዘጋጅቶ የሰጠን እያሉ ሲከራከሩም ነበረ። ሶስተኛ፣ የባራት የሚባለው ወጣት ገንዘብ ለመዝረፍ ወደ አንድ ሱቅ ይገባል። ካዝናውን ከፍታችሁ ያለውን ገንዘብ አውጡ ማለትም ይጀምራል። ከዛም የሱቁ ሰራተኞች ካዝናውን መክፈት የሚችለው ማናጀሩ እንደሆነና አሁን እሱ ስለሌለ መክፈት እንደማይችሉ ያስረዳሉ። ከዛም ባራቴ በቃ ሲመጣ ደውሉልኝ በማለት ስልኩን ሰጥቷቸው ይሄዳል። ከዛም ከሰዓት ይደውሉለትና ማናጀሩ ስለመጣ መጥቶ እንዲሰርቃቸው ይነግሩታል። እሱም በደስታ ይመጣል። ሲደርስ ግን የጠበቀው የፖሊስ ካቴና ነበር። አራተኛ፣ የሰው ቤት ሰብሮ ይዘርፋል። ነገር ግን ከመውጣቱ በፊት ፌስቡክ መጠቀም ያስብና የባለቤቱን ላፕቶፕ ከፍቶ በራሱ account ገብቶ ተጠቅሞ ሲጨርስ log out ሳይል ይወጣል። ባለቤቱም እንደተዘረፈና ላፕቶፑ ላይም የሌላ ሰው account እንዳለ ይመለከታል። በዚህ ጊዜም ስትዘርፈኝ የረሳቸው ነገሮች ስላሉ መጥተህ ውሰድ የሚል መልእክት ለሌባው ይልክለታል። ሌባውም እሺ በቃ እመጣለሁ በማለት ይመጣል። በቁጥጥር ስርም ይውላል። አምስተኛ፣ በእስር 7 ዓመት ካሳለፈ በኋላ ይለቀቃል። ሲወጣ የሚቀበለው የለም። እናም ቤት ድረስ በእግሩ ወይም በትራንስፖርት መሄድ አልፈለገም። ስለዚህም መኪና ለመስረቅ አሰበ። እስር ቤቱ አካባቢ የነበረ አንድ መኪናን ሰብሮ ገባ። ከዛም ለመንዳት አስነሳው። መኪናው manual ነበር፣ እሱ መንዳት የሚችለው ደግሞ auto። እናም ሲደናበር በፖሊስ ተያዘ። የ6 ዓመት እስራትም ተጨመረበት።